እንደምናችሁ ቅዱሳን፣ ደህና ናችሁ ወይ? እግዚአብሔር የተመሰገነ ይሁን። የጌታ ስም ይባረክ። እግዚአብሔር ደግሞ መልካም ጊዜ እየሰጠን ነው እና የቤተ ክርስቲያን ታሪክን እና የ mission ታሪክን በሚመለከት እና የመጨረሻ ክፍለ ጊዜ ላይ ደርሰናል። ከዚህ ቀጥሎ ወደ ሌላ ነው የምንሄደው እና አሁን እግዚአብሔር እስቲ እንዲናገረን እንጸልያለን። ቅዱስ አባት፣ ስምህ የተባረከ ይሁን። እየተናገርከን ስለሆነ ስምህ ብሩክ ይሁን። ክበር፣ ከፍ ከፍ በል፣ ተመስገን። ይህችን ጊዜ ባርክልን በጌታ በኢየሱስ ስም አሜን። እና እግዚአብሔር የተመሰገነ ይሁን። እና ስለ revival አይተናልና በተለይ missionary movement ን በሚመለከት፣ የወንጌል ስርጭትን በሚመለከት እግዚአብሔር ስለሚሰራቸው ስራ ትንሽ ብናይ ጥሩ ነው። ባለፈው ጠቀስ አድርጌ ያለፍኩትን ሰው አሁን ባነሳ ጥሩ ነው። እግዚአብሔር ትልልቅ revival በሚያስነሳበት ዘመን ትልልቅ ሰዎች ይነሳሉ፣ የወንጌል አገልጋዮች ይነሳሉ። ሁለት ሰዎችን እጠቅሳለሁ። አንደኛ፣ ሁለቱም በጣም አስቸጋሪ ወደሆነበት ቦታ የሄዱ ናቸው። የመጀመሪያው ዴቪድ ብሬናርድ የሚባል ለአሜሪካ ሂንዶች ወይም ደግሞ ነዋሪዎች፣ ቀደም ብሎ በዚህ ምድር ለኖሩ ሰዎች እግዚአብሔር ሸክም የሰጠው ነው። ይሄ ልጅ ልጅ እያለ በጣም ታማሚ ሆነ። አባቱና እናቱ ሞቱ። ከእህቱ ጋር ይኖር ነበር። የሳምባ ነቀርሳ በሽተኛ ነው። እየሆነ እያለ ትምህርት ቤት አለ ያለ ዩኒቨርሲቲ ላይ ገብቶ እያለ መነቃቃት ጀምሮ ነበር። መነቃቃት ጀምሮ ባለበት ሰዓት ላይ ምን ሆነ? ይሄ ልጅ ከመነቃቃቱ ገብቶ ዩኒቨርሲቲዎች በኃይለኛ ያኔ የክርስቲያን ትምህርት ቤቶች ዩኒቨርሲቲዎች ነበሩና በተለይ ተማሪዎች መነቃቃት ውስጥ ያሉትን ያፍኑ ነበርና ይሄ ልጅ ዳይሬክተሩን ሰብድቧል ተብሎ ከትምህርት ቤት ተባረረ። ከተባረረ በኋላ ከትምህርት ቤት የተባረረ፣ ትምህርት ቤቱ ክርስቲያን ስለሆነ የተባረረ፣ ምንም መሆን ስለማይችል በጣም ተስፋ ሲቆርጥ አንድ ድርጅት join አረገ። ለሂንዶች ወንጌል መመስከር ጀመረ። ወንጌል እየመሰከረ እያለ እግዚአብሔር ትልቅ ነገር አሳየው። እነዚህ ጠጪዎች ናቸው፣ ሰካራሞች ናቸው። ነገር ግን በጣም ይጸልይ ነበር። አንድ ቀን ወደ እነዛ ሂንዶች መካከል ላይ ሄዶ እና ወንጌል እየሰበከ እያለ፣ ፔንስልቬኒያ ላይ እየሰበከ ባረፈበት ክፍል ላይ አንድ ቀን እባብ መጥቶ፣ ኮብራ እባብ መጥቶ ሊነድፈው እንትን ስል ባለበት ሰዓት ላይ ሊገሉት የሄዱ እነዚህ ቀይ ህንዶች መጡና ሲያዩ እባቡ በእሱ ላይ አነጣጥሯል። ነገር ግን ከአሁን አሁን መርዞት ይወድቃል ስል እባቡ ተመልሶ ወደ ሌላ ጋር ሄደ። አረ በመካከላችን ከሰማይ የመጣ መልአክ አለ ብለው እነዚህ ሰዎች ወደ ኋላ ተመለሱ፣ ጌታን ተቀበሉ። ማንም ያላደረገውን፣ በማንም ያልሆነ ስራ እግዚአብሔር በዚህ ሰው እንደሰራ ይነገራል። የሚጸልዩ ሰዎች ጸሎት የሰዎችን ልብ ይሰብራል። ከሐሺሻቸው ወይም ደግሞ ከደባል ሱሳቸው ነፃ ያወጣቸዋል። ሁለተኛው ደግሞ ጆን ሃይድ የሚባል የአሜሪካ ሚሽነሪ የዛሬ ፓኪስታን የዛኔ ደግሞ ጠቅላ አንድ ላይ ህንድ ወደ ነበረችበት የሄደ ነው። ይሄ ሰውዬ በጣም ይገርማችኋል። ጆሮ በደንብ አይሰማም፣ ቋንቋ መማርም አይችልም። ነገር ግን ይሄ ሰውዬ መጸለይ ጀመረ። ጌታ ሆይ፣ እኔ ሌሊቱን በሙሉ እየጸለይኩ አድራለሁ፣ አንተ ግን አንድ ነፍስ ስጠኝ አለ። ይገርማችኋል። ሌሊቱን በሙሉ እየጸለየ ሲያድር እግዚአብሔር አንድ ነፍስ ሰጠው። ሁለተኛ ደግሞ እንደገና ደግሞ አንድ ዓመት ላይ ወደ 300 ይቅርታ፣ አንድ ዓመት ላይ ወደ 700 ምናምን ሰው፣ ይቅርታ፣ ወደ 300 ምናምን ሰው ወደ ጌታ መጣ። ሁለተኛ ዓመት ላይ ሁለት ነፍስ ስጠኝ አለ። ሁለተኛ ዓመት ላይ ወደ 700 ምናምን መጣ። ሶስተኛ ዕለት ላይ በቃ ጌታ ሆይ አራት እጥፍ አድርግልኝ አለ። ይገርማችኋል። ብዙ በየቀኑ እግዚአብሔር አራት ሰው ይሰጠው ነበር። ነገር ግን 4 ቀን አራት ሰው ያላገኘበት ቀን መቼ ነው ቢባል እንደሚገባ ያላመሰገነ ዕለት ነው ይባላል። ስለዚህ ከምስጋና ጋር እግዚአብሔር ትልቅ ስራ ይሰራ ነበር። ጥቂት ጊዜ ቢኖርም ትልቅ ተጽዕኖ ፈጥሯል። እነዚህ ሁለቱ ዴቪድ ብሬናርድ በአሜሪካና ጆን ሃይድ በፓኪስታን አገር ላይ የሚገርማችሁ ነገር ትልቅ ተጽዕኖ ያመጡ ሰዎች ናቸው። ከጆን ሃይድ የተነሳ፣ ከተከሰተው revival የተነሳ ዛሬም በዓመት ትልቅ ሲሊኮት ኮንቬንሽን ተብሎ የሚካሄድ በዓል አለ። ትልቅ revival የጀመረበት ዕለት ነው። ስለዚህ እግዚአብሔር የሚጸልዩ ሰዎችን ተጠቅሞ ትልልቅ ነገሮችን እግዚአብሔር እንደሚሰራ እንመለከታለን። እንግዲህ የሚያስተላልፍልን መልእክት ምንድን ነው ቢባል እግዚአብሔር ብቃታችንን ችሎታችንን ተጠቅሞ ሳይሆን መገኘታችንን፣ here I am available የምንል ከሆነ እግዚአብሔር ይጠቀመናል። ስለዚህ እግዚአብሔር ታላቅ ነገር እንዲሰራ ካስፈለገ የተለየ ሰው መሆን አይጠበቅብንም። ነገር ግን እነሆኝ ጌታ ሆይ እኔን ተጠቀመኝ ብንል እግዚአብሔር ይጠቀመናል። ክብር ለጌታ ይሁን። ከዚህ ቀጥሎ ደግሞ የዓለም አቀፍ የጸሎት ንቅናቄ ቀን በደቡብ አፍሪካ የሚለውን ሀሳብ ደግሞ እንመለከታለን። በደቡብ አፍሪካ ግራም ፓወር የሚባል ሰውዬ በ2000 ዓመተ ምህረት July ላይ 2000 ዓመተ ምህረት ላይ ባለሀብት ናቸው እኚህ ሰውዬ፣ ጸሎት መካሄድ አለበት የሚለውን ነገር እንትን አደረጉ። የሚገርማቸው ነገር በዛ በ2001 ዓመተ ምህረት ላይ 45,000 ሰዎች በአስደናቂ ሁኔታ ተሰብስበው በደቡብ አፍሪካ ላይ ጸለዩ። የጸሎት ንቅናቄ መጣና እንደገና በ2002 ዓመተ ምህረት በስምንት የአገሮች ከተማ ላይ ይህ የጸሎት ንቅናቄ ተቀጣጠለ። በዛ ወር ላይ፣ በመስከረም ወር ላይ ከቤተ ክርስቲያንና ከንግድ ድርጅቶች የተውጣጡ 220 ሰዎች ተሰብስበው እንዴት እንጸልይ ብለው እንትን አሉ። እንደዚህ ይላል፣ እንደውም አፍሪቃ ለክርስቶስ ትሁን፣ አፍሪቃ በተባበረ ጸሎት ትለወጣለች የሚል ንቅናቄ ጀመረ። እግዚአብሔር የሚገርማቸው ነገር ይህ በጀመረ በጥቂት ዓመታት ውስጥ በ56 ሀገሮች ላይ የዓመት አንድ ጊዜ የሚደረግ የጸሎት እንቅስቃሴ ተደረገ። የዛ ውጤት እንደ አውሮፓ አቆጣጠር 2013 በሚያዝያ ወር ላይ በኢንዶኔዥያ በብዙ ሺዎች የሚቆጠሩ ሰዎች ከዓለም ሁሉ በመሰባሰብ ዓለም አቀፍ የጸሎት ፕሮግራም እንዳካሄዱ ይነገራል። ታዲያ እግዚአብሔር ለአንድ ሰው ያሳየው ራእይ ዛሬ ዓለምን የሚያነቃንቅ ክስተት ከሆነ፣ ንቅናቄ ከሆነ፣ እግዚአብሔር ብቻ ራእይ ይስጠን፣ እግዚአብሔር ብቻ ህልም ይስጠን። ያ የሚሆን ከሆነ ዓለም ይነቃነቃል ማለት ነው። ሌላው ደግሞ የአንቲዮክ አንጾኪያ የጸሎትና የወንጌል ንቅናቄ በብራዚል ሀገር ምን እንደሆነ ደግሞ እንመልከት። እንደ አውሮፓ አቆጣጠር 1960 ዓመተ ምህረት ላይ በደቡባዊ ብራዚል ፓራና በሚባል ግዛት ውስጥ ካሪዝማቲክ እንቅስቃሴ ተከስቶ ነበር። በዛም የተነሳ በርከት ያሉ ወጣቶች ጆናታን ፌራሬ ዶስ ሳንቶስ በሚባል ሰው አመራር ስር ሆነው ቀን ቀን ለአካባቢው ወንጌልን መመስከር፣ ማታ ማታ ደግሞ የቃሉ ጥናትና የጸሎት ጊዜ በማድረግ አገልግሎታቸውን በብዙ ግለት አጧጧፉት። ይህን እንደ እየቀጠሉ እንዳለ መጽሐፍ ቅዱስ ትምህርት ቤት በማቋቋም ራሳቸውን ስልጠና በመውሰድና ሌሎችን በማሰልጠን ላይ እንዲሳተፉ መንፈስ ቅዱስ አሳሰባቸው። ስለዚህ ከራሳቸው ኪስ ገንዘብ አውጥቶ መሬት በመግዛት መጽሐፍ ቅዱስ ትምህርት ቤት ጀመሩ። 1970 100 ተማሪዎች በትምህርት ቤቱ ይማሩ ነበር። ትምህርት ቤቱ በወጣቶችና በተማሪዎች ይተዳደር ነበር። በጥቂት ጊዜ ውስጥ ከአካባቢው 20% የሚሆኑ ሰዎች አማኞች ሆኑ። ወንጌል ለዓለም ማድረስ አለብን በሚል ዓላማ ደግሞ ኮርሶችን በትምህርት ቤቱ curriculum ውስጥ አካተው ትምህርት ጀመሩ። ከዚህም የተነሳ እኔ ለዓለም ወንጌል እንዲደርስ ባለው እኔ ተጠራጥሬያለሁ፣ እግዚአብሔርን በድያለሁ ብሎ አንድ ወንድም ንስሐ ገባ። በዛ ሰዓት ላይ በክፍሉ ውስጥ ያሉ ተማሪ በሙሉ ማልቀስ ጀመረ። በዛ ጸሎት ለቅሶ ውስጥ በጣም ልቡ የተነካ ሴልሲዮስ የተባለ ወንድም እኔ ወደ ሞዛምቢክ ሚሽነሪ ሆኜ እሄዳለሁ በማለት ወሰነና ጉዞን ወደ ሞዛምቢክ አደረገ። እንደደረሰም የሐሺሽ ሰለባ የሆኑ ወጣቶችን በወንጌል መድረስ እንደጀመረ በወቅቱ የአገሩ የነበሩ ማርክሲስቶች ወንጅሎ አሳሰሩት። ያ ወሬ ወደ ብራዚል መጣ። ትምህርት ቤት ደረሰና ተማሪዎቹ ለሴልሶስ አጥብቆ መጸለይ ጀመሩ። ለዚህ ወንድም ጸሎታቸውን እንደቀጠሉ ጌታ የተለየ ሸክም ለሞዛምቢክ ምድር ሰጣቸውና ለአገሪቱ አጥብቆ መጸለይ ጀመሩ። ወዲያው ጸሎታቸው ሸክም አፍሪቃን ያካተተ ሆነ። ከዛ ሸክማቸው በዓለም ሁሉ የወንጌልን መልእክት ይዘው መሄድና እይታቸውና ሸክማቸው ከጠበቁት ውጭ ሆነ። በታላቅ የመንፈስ ቅዱስ መነቃቃት በነበሩበት በአንዱ ቀን ሁላቸውም እጅ ለእጅ ተያይዘው ዓለምን በወንጌል እንደርሳለን የሚል ጸሎት እየጸለዩ እያለ የእግዚአብሔር መንፈስ በሚያስገርም ሁኔታ በመካከላቸው ላይ ወደቀ። ከዛ በመነሳት ነው አንቲዮክ የጸሎትና የሚሽን አገልግሎት የሚለው ድርጅት እንደ አውሮፓ አቆጣጠር በ1975 ዓመተ ምህረት የተቋቋመው። ከዛ በኋላ ከዛ ትምህርት ቤት የተነሳ ተማሪዎች ሚስዮናውያን ሆነው እንደሄዱ የዚህ ድርጅቱ መሪ ማርሲያ ቶራቴስ የሚባል ሰውዬ እንደመሰከረ እንመለከታለን። እና እግዚአብሔርን በጣም ነው የማመሰግነው። በተለይ በዚህ ጊዜ ሰፋ አድርጌ ስለ ቤተ ክርስቲያን ታሪክ ትንሽ እንትን ላጠቃልልና ይህንን ትምህርት አጠቃልላለሁ። እግዚአብሔር የተመሰገነ ይሁን። እስካሁን ድረስ በጣም አስገራሚ ጉዞ መጥተናል። በብሉይ ኪዳን እግዚአብሔር ምን አደረገ? በአዲስ ኪዳን እግዚአብሔር ምን አደረገ? በቤተ ክርስቲያን ታሪክ ምን አደረገ? ሶስት ትልልቅ ነገሮችን አይተናል። ትልልቅ history አይተናል ማለት ነው። ከብሉይ ኪዳን ዘመን ጀምሮ እስከ ኢየሱስ ክርስቶስ ድረስ የነበረው ብዙ ሺህ ዓመታት ነው። እንደገና ከኢየሱስ ክርስቶስ ዘመን ጀምሮ የመጀመሪያው century ብዙ ዓመት ነው። በእነዚህ ዓመታት እግዚአብሔር ምን ሰራ? እግዚአብሔር የታሪክ አምላክ ነው ወገኖቼ። እግዚአብሔር የታሪክ አምላክ ነው። አሁን እኛ በታሪክ አጋጣሚ በዚህ ሰዓት አለን። እግዚአብሔር አሁን ከዚህ በኋላ ትውልድ ይፈልጋል። Especially ኢትዮጵያውያን፣ especially አፍሪካውያን፣ ይሄ ዘመናችን ነው። በጣም የሚገርማችሁ ነገር በዓለም ላይ ከፍተኛ የሆነ በክርስትና እምነት ከፍተኛ ፍጥነት እያሳየ ያለ ሀገር የት ነው ብትሉ ኢትዮጵያ ናት። በዓለም ላይ ከፍተኛ ፍጥነት እያሳዩ ካሉ ሀገሮች ሶስተኛ ደረጃ ትመደባለች። በአመት 9.98% ሰዎች ወደ ጌታ ይመጣሉ በኢትዮጵያ። ያ ማለት በአመት ከ2 ሚሊዮን በላይ ሰዎች ወደ ጌታ ይመጣሉ። ዘመን አምጥቷል ማለት ነው። የሚገርመው ነገር ደግሞ ምንድነው? የዓለም ክርስትና ፕሮቴስታንት እምነት ምናልባት ወደ 38% ላይ ደርሷል። አሁን የዓለምን 38% የያዘው አፍሪካ ነው። ከአፍሪካ ደግሞ ከፍተኛ ፍጥነት ላይ ያለው ኢትዮጵያ ናት። ስለዚህ እግዚአብሔር እኛን ኢትዮጵያውያንን ይፈልጋል። ረሃብ አለ፣ እውነት ነው። ጦርነት አለ፣ እውነት ነው። ችግር አለ፣ እውነት ነው። ብዙ የተወሳሰበ even ethical ችግር አለ፣ እውነት ነው። ነገር ግን ይህንን አልፎ እግዚአብሔር ሊሰራ ይፈልጋል። ለአፍሪካ ሊጠቀመን ይፈልጋል። ለእስያ ሊጠቀመን ይፈልጋል። ለአሜሪካ ሊጠቀመን፣ ለአውሮፓ ሊጠቀመን ይፈልጋል። እንደው እንደ ቀልድም እያሉ ለእኛ ሚሽነሪ ላኩ እያሉ ናቸው። ብር ፍለጋ ዓለም ተበትነናል። እግዚአብሔር ደግሞ ለወንጌል ዓለም የሚበትነን ጊዜ ሩቅ አይሆንም። ስለዚህ እግዚአብሔር እያዘጋጀን ነው። ይሄ ሁሉ ታሪክ ለምንድን ነው የተነበበው? ለታሪክ የተቀመጠው ለእኛ ትምህርት እንዲሆን ነው። እኛ ብቻ እንዘጋጅ፣ ነገራችን ይቀየራል። እኔ እግዚአብሔርን አምናለሁ። ዛሬ ሀገራችን በጦርነት ቀንበር ውስጥ ናት፣ በጎሰኝነት ውጥንቅጥ ውስጥ ናት። እና በጣም ከባድ ችግር ነው፣ የተወሳሰበ ነገር ነው ያለው። እግዚአብሔር ግን ከዛ በላይ ነው። ሊጠቀመንና ሊያዘጋጀን እግዚአብሔር ይፈልጋል። ሌላው እግዚአብሔር ተራ ሰዎችን ነው የሚጠቀመው። ተራ ሰው፣ ከወዲህ ግባ የማይባል፣ እውቀት የሌለው ወጣት፣ ትምህርት የሌለው፣ በቃ እናንተ ምንም የለኝም የምትሉ ሰዎች ተዘጋጁ። እግዚአብሔር ሊጠቀምህ ነው። በቃ ራስህን አዘጋጅ። እግዚአብሔር አንተን ተጠቅሞ ይሰራል። ሌላው ደግሞ እግዚአብሔር ዘመን ካመጣ እንደ ፈረስ ጋሪ አንድ አቅጣጫ እንይ፣ ቀኝና ግራ አንይ፣ በምንም ነገር አንጠላለፍ። ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ምንድን ነው፣ መንግስት ወይም መንግስት ለጦርነት ያዘጋጀው ወታደር በትዳር ጉዳይ ራሱን አያጠላልፍም ይላል። እግዚአብሔር የጠራችሁ ቀጥ ብላችሁ፣ የጠራችሁ እግዚአብሔር አያሳፍርም። እኔን እግዚአብሔር ጠርቶኝ አይቻለሁ። ችግር ይኖራል፣ ረሃብ ይኖራል፣ ማጣት ይኖራል። ነገር ግን እግዚአብሔር የጠራ እግዚአብሔር አያሳፍርም። ዘመኑ የኛ ነው። ስለዚህ የቤተ ክርስቲያን ታሪክ ጨርሻለሁ። የመጽሐፍ ቅዱስን ታሪክ ጨርሻለሁ። ዘመኑ አሁን የኛ ነው። ጸሎት ከዚህ በኋላ ምን ይሰራል የሚለውን ስለ ጸሎት ጥቅም፣ እንደገና እንዴት እንጸልይ የሚል፣ የጸሎት እንቅፋትን ማስወገድ የመሳሰሉ ነገሮችን እንመለከታለን። ጌታ አብዝቶ ይባርካችሁ። ተባረኩልኝ፣ ተባረኩልኝ። እንጸልያለን። ቅዱስ አባት ሆይ፣ ስምህ የተባረከ ይሁን። ስለዚህ ጊዜና ሰዓት ስምህ ብሩክ ይሁን። ስለተናገርከን እግዚአብሔር ዘመኑ አሁን የኛ ነው። እግዚአብሔር በጸሎት ቦታ አገኘን። ረዥም ሰዓት አንበርክከን እግዚአብሔር በፊትህ እንድንገኝ እርዳን። ያንተ አምላካችን የእግዚአብሔር እጅ ከኛ ጋር ትሁን። መንፈስህ ያግዘን። ሁል ጊዜ አበረታታን፣ አነቃቃን። ስለምታደርገው መልካም ነገር ተባረክ፣ ክበር፣ ከፍ በል። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ጌታ ይባርካችሁ። ከዚህ ቀጥሎ በተለያዩ ርዕሶች ላይ እንቀጥላለን። ያው እንዳልኩኝ በብሉይ ኪዳን፣ በአዲስ ኪዳን፣ በቤተ ክርስቲያን ያለውን ታሪክ፣ የጸሎትን role፣ ጸሎት ምን እንደሚሰራ አይተናል። እንግዲህ የመጽሐፍ ቅዱስ አምላክ፣ የታሪክ አምላክ ያንተም አምላክ ነው፣ የኔም አምላክ ነው። ከዚህ በኋላ በእኛ ላይ ይሰራል፣ ከእኛ ጋር ይሰራል። ክብር ለጌታ ይሁን። ተባረኩ። ደህና ቆዩልኝ። Bye.